ተመልካቾቻችን እንደምን ሰነበታችሁ? ይህ የምክረ ካህን መንፈሳዊ መርሃ ግብር ነው። በዛሬው የምክረ ካህን መንፈሳዊ መርሃ ግብራችን ላይ ስለ መልካም አስተሳሰብ፣ አዎንታዊ አስተሳሰብ በተመለከተ ወደ እናንተ መንፈሳዊ መልእክት እናደርሳለን። ከኛ ጋር ቆዩ። በዛሬው በአዎንታዊ አስተሳሰብ ዙሪያ ላይ አዎንታዊ አስተሳሰብ ምንድን ነው? አዎንታዊ አስተሳሰብን ለማሳደግስ ምን ማድረግ ይገባናል? በዚህ በተቃራኒ ስለ አሉታዊ አስተሳሰብና ጉዳቶቹ መጠነኛ በሚኖረን ጊዜ መልእክት ወደ እናንተ እናስተላልፋለን። ይህንንም መልእክት የሚያስተላልፉልን እንግዳ ጋብዘናል። እንግዳችን ራሳቸውን ካስተዋወቁ በኋላ ወደ ጥያቄያችን እንገባለን። አሁንም በድጋሚ ተከታተሉን። መልካም ቆይታ። እሺ፣ እንኳን ደህና መጡ።
እንኳን ደህና ቆያችሁኝ። በጣም አመሰግናለሁ እንግዳ አድርጋችሁ ስለጋበዛችሁኝ እዚህ።
መልካም። እንግዲህ ያው ለተመልካቾቼ በዚህ በእኛ የመርሃ ግብር የቴሌቪዥን ስርጭት ላይ እንግዳ ስለሆኑ በተመልካቾቼ ስም እግዚአብሔር ያክብርልኝ። እስቲ እኔ ከማጎላድፈው እርስዎ በደንብ ያሉበት ሁኔታ እንዲገልጹልን ራስዎን ቢያስተዋውቁት።
አዎ፣ ሽፈራው ታደሰ እባላለሁ። በሁለት ሙያዎች ላይ ነው አሁን የምገኘው። በዓለም አቀፉ የጋዜጠኝነት ባለሙያ ላይ ሆኜ አንደኛው፣ ሁለተኛው ደግሞ በቅድስት ማርያም ዩኒቨርሲቲ በ business faculty አባልና የአንድ ትምህርት ክፍል ኃላፊ ነኝ።
መልካም። እኔ ደግሞ የበለጠ እንደማውቀው ማለት እርስዎ ደበቅ አድርገዋት እንጂ ቤተክርስቲያን ነው ያደጉት። በማዕረገ ድቁናም ቤተክርስቲያናችንን አገልግለዋል፣ እያገለገሉም ነው። ከዛም በተጨማሪ በዓለም አቀፍ ደረጃ ባለ የአንድ ሚዲያ ላይ ወይም መገናኛ ብዙኃን ላይ በዘጋቢነት እንደሚሰሩ አውቃለሁ እና ዲያቆን ጋዜጠኛ ሽፈራው ታደሰ እያልኩ ነው የምጠራዎት ማለት ነው። እንኳን ደህና መጡ በድጋሚ።
እኔም አመሰግናለሁ። እንኳን ደህና ቆያችሁኝ። በዚህ ርዕሰ ጉዳይ ላይ ያለኝን የተወሰነ ሀሳብ እውቀት ለማጋራት ስለጋበዛችሁ እኔም በድጋሚ እንኳን ደህና ቆያችሁኝ አመሰግናለሁ።
እንግዲህ ምንድን ነው የጋዜጠኝነት ሙያ እንዲሁም ደግሞ ከተግባቦት በእኛ አገላለጽ የተግባቦት ጉዳዮችን የማህበረሰብ ነክ ነገሮችን በአንድም በሌላ መንገድ በተማሩበት ሂደት ውስጥ ቀስመውታል። ይህንን መሰረት አድርገውና የቤተ ክርስቲያን ልጅነትዎን ምክንያት አድርገው ስለ ስኬት፣ ስለ በጎ አስተሳሰብ፣ ስለ አዎንታዊ አስተሳሰብ ጠቃሚ ጎኖች የሚገልጽ መጽሐፍ በ2004 ዓመተ ምህረት እንዳሳተሙ አውቃለሁ። ያንን መጽሐፍ ሳነብ ነው እስቲ የበለጠ እዚህ ላይ እሳቸው ቢገኙ መልካም ነው በሚል ጋበዝኩትና መጽሐፍም ጽፈዋል ለማለት ነው። ከዚህም በላይ ብዙ የተረጎሙ የሚያዳብሯቸው ነገሮች የሚያዘጋጇቸው ነገሮች እንዳሉ አውቃለሁ። ከዚህ አንጻር በዚህ ሀሳብ ላይ ብዙ ሀሳብ ይሰጡናል። ካለችን ጊዜ አንጻር ቢገድበን እንጂ በጣም እለቱን ሙሉ ብናወራ ብዙ ሀሳብ እንደምናገኝ ነው። ለመሆኑ አዎንታዊ አስተሳሰብ ምንድን ነው? እስቲ ከዚህ እንጀምር። አዎንታዊ አስተሳሰብ ዓለም አቀፍ ምሁራን በምን መልኩ ያስቀምጡታል? ምንድን ነው?
አመሰግናለሁ። አዎንታዊ አስተሳሰብ እንግዲህ አቻ የእንግሊዝኛው ፍቺ positive thinking ይሉታል። Positive thinking፣ አዎንታዊ አስተሳሰብ፣ አዎንታም አለው፣ positive ይባላል። Positive thinking እና በጎ አመለካከት፣ ቀና አመለካከት፣ መልካም አመለካከት ወይም በዛኛው በኋላ ብንመጣበትም ቀና አስተሳሰብ፣ መልካም አስተሳሰብ፣ በጎ አስተሳሰብ ማለት ነው ትርጉሙ እንደወረደ ሲፈታ። ይሄንን ሲገልጹት ብዙ ምሁራኖች፣ የውጭ ምሁራኖችም ሲተነትኑት የሰዎችን ቀና አስተሳሰብ፣ መልካም አስተሳሰብ፣ በጎ አስተሳሰብ ለመወሰን ያው በኋላ ላይ ዝንባሌው ላይ የምንመጣበታለን። ብርጭቆ ግማሽ ድረስ ይሞሉትና ግማሽ ያደርጉትና ግማሹን ክፍተት ግማሹን ውሃው የተሞላ ነው። ይሄን ያቀርቡና ሰዎች አስተያየት እንዲሰጡ ያደርጋሉ። ይሄ ብርጭቆ እንዴት ነው ሲባል በእንግሊዝኛው half full የሚል አለ። ሌሎቹ ደግሞ half empty። Half full ሲል እንግዲህ ግማሹ ድረስ ሞልቷል የሚል አለ።
Half empty የሚለው ደግሞ ግማሹ ድረስ ጎሏል ነው።
ሁለት ነገር አለ፣ ሞልቷልና
ጎድሏል መጉደል፣ አዎ የሚገልጹበት ነው ይሄ እንግዲህ። እና ጎሏል እና ሞልቷል የምትል ነገር አለች። ብዙ ጊዜ ሞልቷል፣ ተርፏል፣ አድጓል፣ ተሳክቷል እንዲህ አይነት አመለካከቶች አሉ። በቃል እናወጣዋለን፣ በውስጣችንም አለ ማለት ነው። እና የ positive thinking ወይም የአዎንታዊ አስተሳሰብን ጽንሰ ሀሳብ ለመወያየት ለመነጋገር እንደ መነሻ አድርገው ምሁራኖቹ ይህን ምሳሌ ያቀርባሉ፣ ብዙዎቹ ምሁራኖች። እና አዎንታዊ አስተሳሰብ ማለት ያው በጎ አመለካከት፣ ቀናውን የማሰብ፣ በጎውን የማየት፣ መልካሙን የማየት። እና አስተሳሰብ የምንለው ነገሩ የውስጣዊ ሂደት ነው። በውስጣዊ ሂደት ነው፣ ግን ይገለጻልና በውጭው ላይ በዚህ አይነት እንትን ነው። እና አዎንታዊ አስተሳሰብ ማለት ባጭሩ በጎ አመለካከት፣ መልካም አስተሳሰብ፣ መልካም ወይም ቅን አስተሳሰብ እንደማለት ነው።
አዎ በጣም ጥሩ ነው። ማለት እንግዲህ በዓለም አቀፍ ደረጃ ምሁራኑ ስለ መልካም አስተሳሰብ፣ ስለ አዎንታዊ አስተሳሰብ የሚያነሱት ነገር እንደው እርግጠኛ ሆኖ መናገር የሚቻለው መሰረቱ መጽሐፍ ቅዱሳዊ መንፈሳዊ እሴቶች እንደሆኑ ነው። ለምሳሌ አሁን ካሉት እንኳን ምሳሌ አንጻር መጽሐፍ ቅዱስ ከኦሪት ዘፍጥረት ምዕራፍ 1 ቁጥር 1 የሚጀምረው ጎደለ ሳይሆን ፈጠረ ብሎ ነው። እግዚአብሔር በመጀመሪያ ሰማይና ምድርን ፈጠረ። ይሄ ራሱ አሁን የሆነ ብሩህ ነገርን እግዚአብሔር በባህሪው ቅዱስ ነው፣ መልካም ነው። ያደረጋቸው የሚያደርገው ዘወትር የቸርነቱ መገለጫ ሁሉ ቅዱስና መልካም ነገር ነው። ስለዚህ ከኦሪት ዘፍጥረት ምዕራፍ 1 እስከ ዮሐንስ ራእይ በቅዱሳት መጻሕፍት በአዋልድ መጻሕፍት ሁሉ ግባቸው መልካም ማሰብንና መልካም መተግበርን ነው። ከዚህ አንጻር አንድ ጥቅስ ላንሳና እስቲ በሌሎቹ እይታስ የሚለውን ሀሳብ ይሰጡበታል። ለምሳሌ ቅዱስ ጳውሎስ በገላትያ ምዕራፍ 5 ቁጥር 15 ጀምሮ በይበልጥ ቁጥር 22 ላይ የመንፈስ ፍሬዎች ብሎ የዘረዘራቸው ውስጥ አንዱ በጎነት ይላል። በጎነት በጎ ማሰብ ነው። በጎነት በጎ መስራት ነው። ከዚህ አንጻር አዎንታዊ አስተሳሰብ መልካም ቀና አስተሳሰብ ይህንን ነው። እስቲ እርሶም ድንገት ከመጽሐፍ ቅዱስ አንጻርም ከዓለም አቀፍ ምሁራን አንጻርም እስቲ እዚህ ላይ አንድ ሁለት ሀሳብ ጨምሩበት።
አዎ እዛኛው ላይ መለስ ስንልና ከፍጥረት ላይም ራሱ ፈጠረ የሚለውን የጎደለውን ነገር ሞላ። የሰው ልጅም እንደዛው ነው ያደረገው። ብዙ ተባዙ ሙሉ። አዎ የአዎንታዊ አስተሳሰብ በኋላ እንመጣበታለን። ፍሬዎቹ ውጤቶቹ እነዚህ ናቸው። መሙላት፣ መብዛት፣ ማደግ፣ መስፋፋት። የአሉታዊ አስተሳሰብ በኋላ ልንመጣበት እንችላለን። አስተሳሰብ እና ይሄ ሁሉ ግን የሚሆነው አዎንታዊ አስተሳሰብ፣ ቅን አስተሳሰብ፣ መልካም አስተሳሰብ፣ በጎ አስተሳሰብ ምን ማለት ነው? እንግዲህ ውስጡ ሂደቱ ያው የውስጣዊ የስነ ልቦና ሂደት ነው። በውስጣችን የምንከስተው ምስል፣ ራሳችንን የምናገርበት ቋንቋ፣ በውስጡ የሚፈሰው የሀሳብ ጅረት እንዴት የተቃኘ ነው? በመጉደል በመውረድ በሌላ ነው ወይስ በመሙላት በስኬት በማደግ በመስፋፋት? እና የአዎንታዊ አስተሳሰብ ይሄንን ነው የሚይዘው እና የውስጣችን ጅረቱን በውስጣችን የምናፈልቀው ቃል የምናፈሰው የሀሳብ ጅረት ራሳችንን የምናገርበት ቋንቋው ይሄ ነው እና በዚህ አይነት ነው የሚያዩት። በአጠቃላይ አዎንታዊ አስተሳሰብ
ለራሳችንም ለሌላውም ምንገልጽባቸው ራሳችንም ሕሊናችን የምናነጋግርበት ቀና ቀናውን በጎ በጎ መሙላት ለሌሎችም ደግሞ እንደዚያው።
አዎ
በሌላ አገላለጽ መድኃኒታችን ኢየሱስ ክርስቶስ በቅዱስ ወንጌል ባስተማረን ላይ ለምሳሌ የሚረግሟችሁን እርገሙ አላለም፣ መርቁ ሲል አሁን እንግዲህ እንደዚህ በመከራ ውስጥ በችግር ውስጥ ራሱ መመረቅ፣ በጎ መናገር፣ ሰላምታን፣ ፍቅርን፣ ይቅርታን የሚያዳብሩ ነገሮችን ሁሉ ያካተተ እንደሆነ ነው የተረዳሁት። መልካም ነው፣ እንቀጥላለን። ተመልካቾቻችን የምትከታተሉት ምክረ ካህን የተሰኘው መንፈሳዊ መርሃ ግብራችንን ነው። አሁንም ስለ አዎንታዊ አስተሳሰብ ከእንግዳዬ ጋር እየተወያየን ወደ እናንተ እናደርሳለን። መልካም ቆይታ። ዲያቆን ጋዜጠኛ ሽፈራው ታደሰ፣ እስቲ ወደ ቀጣዮቹ ሀሳብ እንሸጋገርና እያነጻጸሩት ቢገልጹት አሉታዊስ አዎንታዊ ቀናው መልካም በጎ የተሞላ ሀሳብን ማሰብ መግለጽ እንደሆነ ሁሉ አዎንታዊ አስተሳሰብና ጉዳቱንም ከዚሁ ጋር እያነጻጸርን ብንሄድ። አሉታዊ።
አሉታዊ እንመጣበታለን። አሁንም አንድ እዛች ጋር መነሳት ያለበት ሀሳብ አዎንታዊ አስተሳሰብ እንግዲህ በውስጥ የምናፈሳውን የሀሳብ ጅረት በበጎ መሙላት፣ በቀና መስመር ማስያዝ፣ በመልካምነት መግራት ሲሆን ለውጪው ዓለም ለራሳችን ጨምሮ ማለት ነው። ለራሳችን የምንሰጠው አመለካከት፣ አስተሳሰብ፣ ግምት፣ ራሳችንን ራሱ የምንናገርበት፣ ራሳችንን የምንመለከትበት፣ ለራሳችን ያለ ዝንባሌ አለ። ከዛ በተረፈ በውጪ የውጪውን አካል የሰውም ሀሳብ ሊሆን ይችላል፣ ሰዎችንም ሊሆን ይችላል፣ ክስተቶችም ሊሆኑ ይችላሉ፣ ሁኔታዎችንም ሊሆኑ ይችላሉ። በበጎ ሀሳብ፣ በበጎ በቅን ሀሳብ፣ በመልካም ሀሳብ መቅረብ አዎንታዊ አስተሳሰብ ነው። አዎ፣ መጀመሪያ ላይ የአዎንታዊ አስተሳሰብ እንግዲህ ውስጥ ነው የሚከሰተው። መጀመሪያ ላይ ውስጥ የምናፈሰው የሀሳብ ጅረት አለ፣ የምንናገረው ቃል አለ። በድምጸት ከመውጣቱ በፊት ውስጣችን እንናገራለን። ውስጣችን የምንከስተው ምስል አለ እና ይሄንን ወደ ውጭ ስናወጣው በተለያዩ እንትኖች ይገለጻሉ ማለት ነው። እና ለሰዎች፣ ለሁኔታዎች፣ ለነገሮች፣ ለክስተቶች ያለን አመለካከት በበጎ ከተቃኘ፣ በመልካምነት ከተቃኘ፣ በቅን ከተቃኘ ያንን አዎንታዊ አስተሳሰብ እንለዋለን ወይም positive thinking እንለዋለን ማለት ነው። ዋናው ከውስጥ ስለሚወለድ ነው ብዙ ጊዜ በ positive thinking የምንለው። Positive thinking ጋር አብሮ የሚያያዝ ነገር optimism የሚባል አለ። በብሩህነት መሞላት፣ ብሩሃዊነት፣ ብሩህ ተስፈኝነት፣ በተስፈኝነት ተስፈኝነቱ እንደው ከመሬት ተነስቶ ሳይሆን በተለያዩ ነገሮች የተገነባ ነው እና ሀሳብን ነገሮችን ስንቀርባቸው በቅን አስተሳሰብ ሆኖ በብሩህ መመልከት፣ በበጎ መልኳቸው በመልካም ጎናቸው የማየት የሚለውን በዚያው ይያያዛል። ከዚህ ጋር አያይዘን የ positive thinking ወይም አዎንታዊ አስተሳሰብ እንዳለ ሁሉ negative thinking ወይም አሉታዊ አስተሳሰብ አለ ማለት ነው። እዚህ ጋር ብሩሃዊነት እንዳለ ሁሉ፣ optimism እንዳለ ሁሉ በዛውነት ጨለምተኝነት ወይም pessimism የሚሉት በእንግሊዘኛው አለ ማለት ነው። እና እዚህ ጋር በጎነት፣ መልካምነት፣ ቅንነት ካለ እዚህ ጋር ደግሞ የሁለቱ የዚህ ተቃራኒዎች አሉ ማለት ነው። የበጎነት ወይም የመልካምነት ተቃራኒ ክፋት የመሳሰሉት፣ ጠማማነት፣ ቅንነት ባለው ውስጥ ጠማምነት አለ። ብሩሃዊነት እንዳለ ሁሉ ጨለምተኝነት አለ ማለት ነው። እና በአሉታዊ አስተሳሰብ ጊዜ ወደ ውስጣችን እንትን የምንለው የውድቀት፣ የመጉደል፣ አዎ፣ ራስን የማክሰም፣ ወደታች ወደታች የመውረድ፣ በነገሮች ሁሉ ነገሮችን ሁሉ በዛ በተቃራኒው መልኩ መቅረብ ማለት ነው። አሉታዊ አስተሳሰብ ሁልጊዜ በዓለም ላይ የሚገኘው ነገሮች ሁሉ የ dualism አይነት ክስተት አላቸው። Dualism ማለት ሁለታዊነት ነው።
ሁለትዮሽ።
ሁለትዮሽ። አዎ፣ ግራ ካለ ብዙ ጊዜ ቀኝ አለ፣ ጨለማ አለ።
ብርሃን አለ፣
ይሄ አይነት ልክ እንደዚህ ሁሉ
መልካም አስተሳሰብ አለ፣ ክፉ
አስተሳሰብ አለ። ልክ አዎንታዊ አስተሳሰብ እንዳለ ሁሉ አሉታዊ አስተሳሰብ አለ ማለት ነው። እና አዎንታዊ አስተሳሰብ ግን በዚህኛው ነው ማለት ነው፣ በቅንነት፣ በመልካምነት፣ በበጎነት።
አዎ፣ እዚሁ ላይ ብዙ ጊዜ አሉታዊውንም ትንሽ ለመግለጽ ያህል እንዲጨምሩበት፣ ለምሳሌ አንድ መጽሐፍ ላይም ሆነ በእርሶ መጽሐፍ ላይ ለምሳሌ አመስጋኝ አለመሆን አሉታዊ ነው። የሆነ ነገር ተደርጎልናል፣ አመሰግናለሁ አለማለት፣ ከዛ ይልቅ ማማረር፣ ካለን ነገር ይልቅ የሌለንን ነገር እዛ ላይ ትኩረት ሰጥቶ ማሰብ። ሌላው ጭፍን ወቃሽ መሆን፣ እንደው ጭፍን ተገቢ የሆነ ሂስ ይኖራል፣ ወቀሳ ይኖራል፣ ተግሳጽ ይኖራል። ጭፍን የሆነ ግን ምክንያታዊ ያልሆነ፣ ጠቃሚ ያልሆነ፣ ከሀሜት በመንፈሳዊ እይታ ለኃጢአት የሚዳርግ እንዲሁ ጭፍን ወቃሽነት የመሳሰለው ሊከሰት ይችላል። እስቲ በአንድ ምሳሌ ገልጸውት ነበረ እና እሱ ወደ ማህበረሰባችን ተመልካች እንዲረዱትም አንድ ምሳሌ መጽሐፎት ላይ ይቻላል። ከእለት ዕለት እንቅስቃሴያችን አንዱ የትራንስፖርት የመጓጓዣ ጉዳይ አለ።
በጣም ግሩም ምሳሌ።
አሁን እሱ ነገር የዕለት ዕለት እንቅስቃሴያችን ለምሳሌ በታክሲ ተሳፈረን ወይም በአውቶቡስ፣ በይበልጥ ታክሲ ላይ ረዳቶች አሉ። አሁን ረዳቱ መልሱን ለመስጠት ዘገየ። ምንድን ነው ማስበው? እዛ ላይ አሁን እኔነት ይለያል ማለት ነው። አይ እንደው ሳይመቸው ነው፣ ዝርዝር አጥቶ ነው፣ ወይ ትንሽ ቆይቶ ሊሰጠኝ ነው፣ ስራ በዝቶበት ነው፣ የሌሎችን እየሰበሰበ ነው ካልኩኝ አዎንታዊ ነው ማለት ነው። ሊያታልለኝ ነው፣ በዛው ሊያስቀረው ነው። እንግዲህ ወይም ሽማግሌ ከሆን ሽማግሌነቴን የሆነ ነገር አይቶ እንደዚህ ብሎ ሊወስድብኝ ነው፣ ሊያስቀርብኝ ነው።
በሌላም በደካማ ጎን
እንዲህ ካለን ደግሞ ልክ እንደዛ ማህበራዊ እንትን ውስጥ አኗኗር ውስጥም ይገለጣል ማለት ነው።
ልክ ነው። አሉ። አዎ፣ በተለያዩ እንትኖች ጥሩ አንስተውታል አባታችን መጋቤ አእላፍ።
ስለ አሉታዊ
በተለያዩ መስተጋብሮች ቅድም ገልጬዋለሁ። አዎንታዊ አስተሳሰብ ነገሮችን፣ ሁኔታዎችን፣ ክስተቶችን የምንቀርብበት ሁኔታ መንገድ ማለት ነው። በበጎ በመልካምነት በቅንነት ከቀረብነው ያ አዎንታዊ አስተሳሰብ ነው፣ ከዚህ ውስጥ የሚመነጨው ነው። ያንን ግን በክፋትነት፣ በተንኮለኝነት ወይም በሌላኛው ከዚህ በተቃረነ መልኩ የምንቀርበው ከሆነ አንደኛው ጥሩ ምሳሌና መጽሐፍ ውስጥ ከተጠቀሱ ውስጥ አንደኛው ይሄ ነው።
አሉታዊ
በዕለት ተዕለት መስተጋብሮቻችን፣ ግንኙነቶቻችን፣ በእንቅስቃሴዎቻችን ብዙ ጊዜ የሚከሰት ነው። በኋላ የምንመጣበታለን። የአዎንታዊ አስተሳሰብ ልጆች ፍሬዎች የሚለው ማለት ነው። ስኬት፣ ሰላም፣ ፍቅር፣ ጤንነት፣ እድገት፣ መስፋፋት ናቸው እና ይሄ የዕለት ተዕለት ኑሯችን ጋር ብዙ ጊዜ የሚገጥመው ነው።
ጥሩ ነው።
በጭቅጭቅ ውስጥ እናየዋለን።
ልክ ነው።
የትራንስፖርቱ ላይ ያለው እንትኑ የትራንስፖርቱ ላይ ያለው ማለት ነው።
አዎ እንደሱ አይነት ነገሮች አሁን
እና ልክ እንደ እርሶም እንዳሉት ቅድም ያ ገንዘቡን መልስ ኖሮት ሳይመልስ የቀረ እንትን ሁላችንም ነው። በነገራችን ላይ አሉታዊ አስተሳሰብ የሚዳብረው ከሁለት ነገር ነው። አንደኛው ከቀደመ ተሞክሮ ወይም experience የምንለው ነው። ሁለተኛው ደግሞ በነገሮች ላይ የተረጋገጠ ጥግ የደረሰ የምንረጋገጥበት እውቀት ሳይኖረን ጎደሎ ነው ወይም እውቀታችን ወይም ደግሞ ሙሉ ለሙሉ በዛ ነገር ላይ ፍጹም እውቀት የለንም የማልደርስበት ስለሆነ በሁለቱ ላይ የተመረኮዘ ነው። አንደኛው በቀድሞ ተሞክሮ፣ ሁለተኛው ደግሞ ከእውቀት አንጻር ከእውቀት ማነስ በነገሩ ላይ የጠለቀ እውቀት ነገሩን በትክክል ባለመረዳት ማለት ነው።
ከእውቀት አንጻር
አሁን ለዚህ ነው ከስነ ልቦናም አንጻር የሚታየው ይሄ የአስተሳሰብ ጉዳይ ማለት ነው። ልጁ የሚያስበው ማለት ያው ረዳቱ ብዙ ጊዜ እንደዚህ የምንለው ነው። ለምን እንደያዘው እሱና እሱ ነው የሚያውቁት። አዎ፣ እና ፈጣሪ ሊያውቀው ይችላል።
የሚያውቁት አዎ። እኛ ግን ግምት ውስጥ እንገባለን ማለት ነው።
ግምት ውስጥ እንገባለን በነገሩ ላይ።
አዎ እንዳሉት ያ ግምት ከዚህ በፊት ወይ ተታልያለሁ ወይ እንደዛ የሆነ ተሞክሮ ሊሆን ይችላል።
አዎ፣ በተሞክሮ ነው። አዎ አዎ፣
አንዳንዴ ደግሞ የአስተዳደጋችንም የአኗኗራችንም አንዳንዴም የአካባቢያዊ ውጤት ነን ይባላል እና ያንን አሸንፈን አለመውጣታችን
የኖረችም ጉዳይ። አዎ አዎ አዎ
የሆነ ነገርን አልችልም፣ አይሆንልኝም፣ አይደረግም እንደዚህ በቃ ተቃራኒ የሆኑ ነገሮችን በቃ እድል የለኝም፣ በቃ ይሄ ክፉ እድሌ ነው፣ መጥፎ እድል ፈንታዬ ነው፣ እንዲህ የሚሉ ነገሮችን እንደ መፈክር አድርገናቸው በውስጣችን ይዳብራል።
አዎ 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 አዎ
ስለዚህም አሉታዊው በዛ ውስጥ ያድጋል።
ያድጋል ማለት ነው። እዚች አሁን ለምሳሌ ያህል አንድ ተሳፋሪ ቢሆንም ተሞክሮ ሊሆን ይችላል፣ experience ሊሆን ይችላል።
አዎ አዎ
ቀርቶበት ረስቶት ወርዶ ተወስዶበትም ይችላል። እስከዚህ ድረስም ድረስ እስካሁንም ድረስ still ያ ክስተት በሚከሰትበት ጊዜ ይሄን ክስተት በሁለት አይነት መንገድ የመቅረብ እንትን አለው፣ መብት አለው ማለት ነው።
አዎ እድል አለው። አዎ
ወይ በአዎንታዊ አስተሳሰብ ይቀርበዋል፣ ወይ በአሉታዊ አስተሳሰብ ይቀርበዋል ማለት ነው።
አሉታዊ
በአሉታዊ አስተሳሰብ የቀረበው ይኸው ከተሞክሮ በመነሳት ሊያጭበረብረኝ ነው፣ ሊያረሳሳኝ ነው፣ በኋላ ሊወስድብኝ ነው ነው።
አዎ አዎ
በአዎንታዊ የቀረበውስ አይ ስራ በዝቶበት ነው፣ በኋላ ሊሰጠኝ ይችላል።
አዎ
የሚያመላልሰው በውስጡ ያለው ራሱ የሚያፈሰው ቃል ራሱን የሚያናግርበት ቃል ራሱ በአዎንታዊ ነው።
አዎ
ስራ በዝቶበት ነው፣ በኋላ ይሰጠኛል፣ አይ ዘንግቶ ነው፣ ይሄን እንደዚህ አይነት በእነዚህ ሲሞሉ
አዎ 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 ቅድሚያ የሚሰጠው ለአዎንታዊ ጉዳይ ነው። ለምሳሌ ማጭበርበር እንዳለ ምን እንዳለ ሳያውቀው ቀርቶ አይደለም።
ለአዎንታዊ ነው። ሳያውቀው ቀርቶ አይደለም። አዎ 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 አዎ
ግን ቅድሚያ የሚሰጠው ለሕሊናው ለራሱ ባያቅ ነው ቢረሳው ነው ስራ እንደዚህ አይነት ነው።
አዎ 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 በአዎንታዊ አስተሳሰብ አዎ በአዎንታዊ አስተሳሰብ ላይ የሚሰሩ ምሁራኖች ብዙ ጊዜ የሚናገሩት በአዎንታዊ አስተሳሰብ በበጎ በቀናነት የተሞላ አመለካከት ውስጥ መኖርና በዛ ውስጥ መመላለስ አሸዋን በራስን በአሸዋ ውስጥ ቀብሮ የዓለምን ክፉዋንም ምኗንም ምኗንም ረስቶ መኖር ማለት አይደለም።
ቀናውን ምልከታ ነው እድል የሚሰጠው። ሁሉም ደግሞ አንድ አይደለም አይነት ስሜት።
እንዳለ ያውቃል። ነገር ግን ከውስጥ ፍሰት ጀምሮ ራሴንም ከማናገርበት ጀምሮ ይወጣል እኮ በኋላ ቃሉ እኮ አይደል?
አዎ አዎ
መጀመሪያ ራሴን አናግረዋለሁ፣ ዥረቱ ከዛ በኋላ ሲወጣ ምንድን ነው ማለት ነው ልጁ የሚወለደው ነው። የበጎ አመለካከት ያው ይወጣል እና ያ ውስጥ ሲመላለስ የነበረው የቁጭት የ negative የመጨነቅ ከራስ መጀመሪያ ከራስ ጋር ነው እኮ የሚጋጨው አይደል?
አዎ
ሀሳቡን ራሱ ያችን ክስተት የቀረበባት እንትን ባሉታዊ ስለሆነ ውስጡ ይንፎለፎላል ማለት ነው። የንዴት፣ የብስጭት፣ የቁጣ መጀመሪያ ተናግሮት ይጨርሰዋል ማለት ነው። ውስጣችን እናገረዋለን። ነገር ግን በበጎ የቀረበው እንዴት ያለ መልካም መልካም ሀሳቦች በውስጡ እያፈለቀ እያመላለሰ ይቆያል። ሊከሰት ይችላል። አዎ፣ ሞኝነት እንዳይመስል ማለት እዚህ ላይ ግን እንደው እንትኑ ሁለቱም እኮ ላይረሱ ይችላሉ። ሁለቱም አስታውሰው ሊቀበሉ ይችላሉ። ግን የአጠያየቃችን ሁኔታ ቃላቱ ራሱ አወጣጡ እኮ አለ እኮ። ቃላቱ ራሱ አወጣጡ አለ እኮ። አጠያየቃችን ራሱ ያ ይንፎለፎል የነበረው በቁጣ ይነድ የነበረው ባሉታዊ መንገድ የቀረበው ሲያናግረውም ራሱ መልሱን ሲጠይቅ በጣም በእንትን ባለ ነው። ያኛው ደግሞ እንደዚሁ በተለሳለሰ ውስጡም ነው ራሱ ቅኝቱ ራሱ አለ። ቶን የምንለው እኛ ይሄ ያወጣጥ ድምጸቱ ሁኔታ ውስጥ አለ። በዚህ አይነት ነው እና ይሄ አንድ ማሳያ ነው። በሌሎችም ጉዳዮች አሉ። በሌሎችም ጉዳዮች አሉ። አንዳንድ ጊዜ ያልተለመደ ነገር ሲከናወን ከዛ ክስተት በስተጀርባ የማየት፣ በስተጀርባ ስናየው ግን በመልካምነት ነው የምናየው ወይስ በዛኛው በክፉ በተቃራኒው መልኩ ነው? እና አሉታዊ አስተሳሰብና ማን ነው አዎንታዊ አስተሳሰብና አሉታዊ አስተሳሰብ በዚህ አይነት አብረው
አዎ፣ የኛ ዓላማ እንግዲህ ለመንፈሳዊ ሕይወት ጠቃሚ የሆነው፣ ለቅድስና አኗኗር ጠቃሚ የሆነው አዎንታዊ አስተሳሰብ በክርስትና ሕይወታችን ውስጥ የበለጠ እንዲዳብር ነው። ከዚህ አንጻር ነው ብዙ አሉታዊውን በዚህ መርሃ ግብር ላናነሳ እንችላለን። ግን በተያያዥ ጉዳቱንም እየገለጽን ነው። ምክንያቱም የሚጎዳው ራስን ነው። ከክብር ያሳንሳል፣ ከማህበራዊ ኑሮ ያርቃል፣ ስኬታማ አያደርግም፣ ጭንቀት፣ ብስጭት፣ ውጥረት ውስጥ ይከታል። ምንጊዜም አይሆንልኝም አይደረግልኝም ማለት በሃይማኖት እይታ ደግሞ ተጠራጣሪነት ነው፣ ከእምነት መጉደል ነው፣ አይጠቅምም ነው። እናም ለምሳሌ ሰዎች ስለሌላ እያወሩ ስለ እኔ ነው የሚያወሩት፣ በሌላ ነገር ሲስቁ በእኔ ነው የሳቁት። ያው መጀመሪያ የሚሳደደው ራሱ ነው ማለት ህሊናውን እያሳደደ እየተጎዳ ነው። ቀና ባሰበ ጊዜ ግን ስለ ራሱ ማንነትና በራስ የመተማመኑ ጉዳይ እየዳበረ ነው የሚሄደው እና አሉታዊ አስተሳሰብን ለማራቅ አዎንታዊ አስተሳሰብን ለማዳበር ነው የምንወያየው። እንቀጥላለን። ተመልካቾቻችን፣ ስለ አዎንታዊ አስተሳሰብ አሁንም በምክረ ካህን ወደ እናንተ የምናደርሰው ምክክር ይቀጥላል። ከኛ ጋር ቆዩ። እስቲ እንቀጥል። ዲያቆን ጋዜጠኛ ሽፈራው ታደሰ እንግዲህ በዚህ ዙሪያ ጥሩ ጥሩ ሀሳቦችን እየሰጡን ነውና የዚህ የአዎንታዊ አስተሳሰብ ጥቅሙንም እስቲ አያይዘን በተለያዩ መጽሐፍት ምን ተባለ፣ ምሁራን ምን አሉ? ቅድም እንዳልነው በመንፈሳዊ እይታ አዎንታዊ አስተሳሰብ የጽድቅ መንገድ ነው። ፍጻሜውም ደግሞ የጽድቅን አክሊል መቀዳጀት ነው። በዚህ በማህበረሰባዊ ኑሯችን ውስጥም ግን በስራ ቦታ፣ በቤተሰብ፣ በአካባቢያችንም ግን አዎንታዊ አስተሳሰብ ያለው ጠቀሜታ ጎልቶ እንዲታይ ነውና እስቲ አዎንታዊ አስተሳሰብ ጥቅም እንዴት ይገልጹታል?
አዎ፣ ጥቅሙን እንግዲህ ጥቅሙን ያወቀ እዛ ላይ ለመድረስ መነሻውን ይፈልጋል። እዚሁ ወደ መጽሐፍ ቅዱሱ ልመለስና መጋቤ አእላፍ መዝሙረኛው ዳዊት አቤቱ ንጹሕ ልብን ፍጠርልኝ ካለ በኋላ የሚቀጥለው እንትን የቀናውንም መንፈስ አስተሳሰብ ልቡና ነው ያለው። እንግዲህ አሁን የስነ ልቡና ነው። ንጹሕ ልብን ፍጠርልኝ ካለ በኋላ የቀናውን መንፈስ በልቤ ውስጥ አድስ አለ። ይሄ ማለት መንፈሴን ማለት ምን ማለት ነው? በአዎንታዊ አስተሳሰብ ውስጥ አስገባኝ ማለት እኮ ነው። በአዎንታዊ አስተሳሰብ ውስጥ በቅንነት ሙላኝ፣ በበጎነት ሙላኝ፣ በመልካምነት ሙላኝ። ይሄ ሲሆን የሚመጣው ጥቅም ይከተላል ማለት ነው። ቅድም በፊት እንድናገረው መሙላት፣ ሰላም ማግኘት፣ ስኬት፣ እድገት እንደዚህ አይነት ነገሮች እና ይሄ በጣም ደስ የሚል እንደውም የመጽሐፍ ቅዱስ ጥቅስ ነው። አዎ፣ አቤቱ ንጹሕ ልብን ፍጠርልኝ የቀናውን መንፈስ በልቤ ውስጥ አዲስ፣ የቀናውን መንፈስ ቅድም ተናግረናልና አዎንታዊ አስተሳሰብ ቅን አስተሳሰብ ነው። መልካም አስተሳሰብ ነው። በጎ አስተሳሰብ ነው። ነገሮችን በመልካም መቅረብ፣ ራስንም በበጎ ማየት ማለት ነው። የራስንም ችሎታ እምቃዊ ችሎታ ራስንም በበጎ ማየት የመገምገም ብቃትን ማየት እና እችላለሁ፣ አደርገዋለሁ፣ አዎ።
አውቃለሁ፣ እረዳለሁ። አውቃለሁ ማለት አንድ ነገር አንብቤ እረዳዋለሁ፣ በቃ ሌሎች ሰዎች እንደሚያውቁት ሁሉ እኔም አውቃለሁ።
እረዳዋለሁ። አዎ።
መኪና ማሽከርከር ያሰበ ሰው እኔም አጥንቼ በሕጉ በስርዓቱ
አሽከረክረዋለሁ። አዎ፣ በባዶ ተነስቶ ሳይሆን፣ አዎ፣ ቅድም እንደነገር ነው አሸዋ ውስጥ ራስን ቀብሮ የዓለምን መልካም መልካም በጎ በጎ ነገር ማየት ብቻ ሳይሆን ሁሉ ነገር አለ፣ ክፉም ደጉም ሁሉም አለ እና ነገር ግን ያንን ክፉንም ክስተት ቢሆን በመልካም መቃኘት፣ በመልካም ጎኑ ማየት እና ከውስጥ ይጀምራል። ከዛ በኋላ ውጭ ላይ ይወለዳል። እና ይሄን በምናደርግበት ጊዜ አንደኛ እኩል የትምህርት ደረጃ ኑሯቸው ራሱ አሁን ነገ ፈተና አለ ቢባል ሁለቱም የመጀመሪያ ዲግሪ ይዘው እኩል አይነት የስራ ልምድ ወይም በዜሮ ሊሆን ይችላል። ነገ ፈተና አለ ተብሎ በሚዘጋጁበት ጊዜ የጽሁፍ ፈተና፣ አንዳንዶቹ ምሳሌዎችም እዚህ ላይ ያሉ መሰለኝ። ሁለት ሰዎች ሶስት ሰዎች ያንን ፈተና በእኩል አይነት አቀራረብ አይቀርቡትም። አንዱ ለራሱ በሚሰጠው ግምት ማለት ነው። በቃ እንደው ቀኑንም እንትን ሊል ይችላል እኮ፣ እዚህ ቀን ዋለብኝ፣ ይሄ ሰዓት መሆኑ እንደዚህ ነው፣ ምንድን ነው ምናምን እያለ በራሱ ገና የሚሰጠው የሚያፈሰው በውስጡ የሚያፈሰው የሀሳብ ጅረት ራሱ በአሉታዊ የተሞላ ነው። ይሄ ደግሞ ሀሳብ ይባስ ውስጡ ያለውን እምቅ ችሎታ ወይ የሆነች ነገር መስመር ራሱ አጥንቶ ወይም የተወሰነ አዳብሮበት በደንብ ራሱን በስነ ልቦና ገንብቶ እንዳይገባ ያዳክመዋል ያዳክመዋል። እንዲሁ ሲል ሲገላበጥም እንቅልፍም ላይተኛ ይችላል። በነጋታው ይሄዳል፣ ይፈተናል። ይሄ በበጎ የተሞለከ ማን ነው የተሞላው positive thinking ግን ያለው ራሱን በቅ ነገ እወጣዋለሁ፣ ይሄን ይሄን ማየት አለብኝ፣ በቃ የሚገነባው ራሱ ውስጥ የሚያፈሰው የሀሳብ ጅረት ራሱ በአዎንታዊ በቃ በመልካምነት በቅንነት በበጎነት ነው። ይሄን ያደርጋል፣ ስኬታማ ያደርጋል፣ ስኬታማ ያደርጋል።
ስለዚህ ስኬታማ ያደርጋል ነው።
ቅድም ወደ ሰጠሁት ምሳሌ ብንሄድም አሁን ያ የረዳቱ የገንዘብ የመያዝ የማስቀረቱ በአዎንታዊ አስተሳሰብ የገነባው በአዎንታዊ ነው የሚቀርበው፣ በአሉታዊ ደግሞ አሉታዊ ነው። እንግዲህ እንዴትም እንደሚያመራ ማለት ነው። ይሄ ውስጥ ሲንፎለፎል የነበረው አሉታዊ አስተሳሰብ ይሄ የቁጭት የቁጣ የማው ሌብነቱን ስርቀቱን ምናምኑ የሚያስበውና ያ ቃል ሲወጣ ወደ ጭቅጭቅ ነው የሚያመራው፣ ወደ ግጭት ያመራል፣ ወደ ሰላም ማጣት ማለት።
ወደ ግጭት፣ ሰላም ወደ ማጣት
እዚህ ጋር ግን በሰላማዊ መንገድ ተቀብሎ ተመራርቆ አድርሶታል እኮ፣ ትልቅ ስራ እኮ ነው የሚሰራው።
ተመራርቆ ይሸኛኛል።
እንደው እኛ አንዳንድ ጊዜ ዋጋ የምንሰጥበትን እንትኖች ያው እንደ ሰው ይለያያል እንጂ በበጎ መቅረብ ነው። ያንን ነገር አገልግሎት ሰጥተዋል፣ ያንን እንትን ነው በበጎ እንቅረቡ። ማጭበርበሩ ምናምን ተሞክሮም ሊኖር ይችላል። ነገር ግን still አሁንም ድረስ በበጎ አመለካከት በበጎ አስተሳሰብ የተገነባ ሰው ሁልጊዜ ስኬትና ሰላም አለው እና ሰላሙን ፈጥሮ የደረሰበት በሰላም ደርሶ ይሄ ጭቅጭቁም ሊከፋ ይችላል። በጣም የጠለቀ እንትን ሊሄድ ስለሚችል ስለዚህ የበጎ አመለካከት አንደኛው ነገሮችን በአዎንታዊ አስተሳሰብ መቅረብ ስኬት ነው። ነገሮችን በአዎንታዊ አስተሳሰብ መቅረብ ሰላም ነው። ከሰዎችም ጋር የሚፎለፎል ፏፏ የሚል አዎንታዊ አስተሳሰብ ያለው ሰው ፍቅር ነው የሚረጨው። ሌላው ደግሞ የውስጥ ራሱ ጭንቀቱም ያ ውስጥ ነው ሀሳባችን የሚንፍንት ነው የሚሆነው እና የውስጥ ጭንቀት አለ፣ የጤና ማጣት አለ ማለት ነው።
ጤና እሱን ነገር እንዲያነሱት ነው።
ጤና ላይ ጤንነት ላይ
ብዙ ጊዜ የሕክምና ባለሙያውም ብልክ በእናንተም በተለያየ በተግባቦት ዙሪያ በመሳሰለው ላይ የሚናገሩት የሚጽፉትን ስናይ እንዲሁም በጣም ያስቀድሙታል።
አዎ አዎ
አሉታዊ አስተሳሰብ ጤና ላይ ከፍተኛ ችግር እንደሚፈጥር፣ አዎንታዊ አስተሳሰብ ደግሞ ራሱ ለምሳሌ መድኃኒት ሲታዘዝ ይሄ መድኃኒት ያሽለኛል፣ ፍጹም መድኃኒት ሆኖ አይደለም።
አዎ አዎ አዎ
ይልቅም በሃይማኖት አንጻር በዚህ ዓለም ያሉ የተለያዩ ለሕክምና የሚሰጡን ሁሉ ፍጹም መድኃኒታቸው ማለት አይደለም፣ ያስታግሳሉ። የስጋዊ ህመማችን ለጊዜው አንድ ጊዜያዊ መፍትሄ ይሰጣሉ እንጂ ፍጹም መድኃኒት ከእግዚአብሔር ዘንድ እንደሆነ እናውቃለን። ሆኖም አንድ ራስ ምታት ያስቸገረው ሰው ፋርማሲ ሄዶ ይህ ለራስ ምታት ተብሎ ሲሰጠው ግን ገና መድኃኒቱን ሳይውጠው በጎ አስተሳሰብ ካለ እንደሚሉት ነው። ይህን ኪኒን በዋጥኩ ጊዜ ራስ ምታቴ ይጠፋል፣ ጉንፋኔ ይድናል፣ እንደዚህ እንደዚህ እና ከህሊና ይጀመራል።
እና እንትን አድርጎ
በዚህ መሰረት በሽታውን በበጎ አስተሳሰብ ብቻ የማሸነፍ ሁኔታ ይታያል ነው እና ከጤና አንጻርም አዎንታዊ አስተሳሰብ ለጤና ይጠቅማል የሚለውንም እስቲ ትንሽ ቢጨምሩበት።
አዎ አዎንታዊ አስተሳሰብን በዛኛው ጎኑ ስናየው፣ በዛኛው አቅጣጫ ስናየው አሉታዊ አስተሳሰብ አለ ማለት ነው። በአሉታዊ አስተሳሰብ የተሞላ ስብዕና ጭንቀት፣ ትካዜ የተሞላ በዚህ የተከበበ ነው። በተለይ በጭንቀት ነው። ይሄ ጭንቀቱ ውስጡን ሲያብሰለስለው ምን ሲለው የምግብ ፍላጎት ይቀንሳል፣ የአካል ጉዳት ይደርሳል፣ የተለያዩ በቃ እና ዋነኛው የጭንቀቱ ነው፣ የጭንቀት ነው ይጋለጣል።
ለተለያዩ ህመሞችም ይጋለጣል።
አዎ ይሄም ጭንቀቱ ስለሚሸብበው የምግብ ፍላጎቱ ከቀነሰ እንደገና ደግሞ በቀላሉ ይሄ ከጉንፋን አቅም ራሱ የበሽታን የመቋቋም አቅሙ ይቀንሳል። እና በዋናነት የአሉታዊ አስተሳሰብ ጭንቀቱን ተከትሎ አሉታዊ አስተሳሰብ የሚያመጣውን ጭንቀት ተከትሎ ከጭንቀቱ ጋር ተያያዘ ሌሎች እንትኖች ይመጣሉ ማለት ነው።
ለሱስ መጋለጥ ይኖራል።
ለሱስ መጋለጥ ይሆናል። አዎ፣ stress እኮ ትልቅ በሽታ ነው እኮ አይደለ? Stress፣ depression እየተባሉ ዲግሪያቸው የሚለያይ የስነ ልቦና የስነ አእምሮ ምሁራኖች፣ አዎ። እና ይሄ አንደኛው የአእምሮ ያው የዚህ አይነት የስነ ልቦና ችግር ይመጣል። ከዛም ተከትሎ ደግሞ የምግብ መቀነስ ፍላጎት ስለሚመጣ፣ የሰውነት መልፈስፈስ ስለሚችል፣ የአካል ጉዳት፣ የህማም፣ ለተለያዩ በሽታዎች የመጋለጥ ይመጣል ማለት ነው። እና
በዚህ ተቃራኒ
አዎ፣ የሰው ልጅ ዋናው ደግሞ የአካሉ እንትን ራስ እንደሚባለው ሁሉ አይደል? እና ያ ነው። እና ተከትሎ ብዙ አይነት እና የጤናው ላይ ያለው አሉታዊ ተጽዕኖ ልክ አሉታዊ አስተሳሰብ በጤና ላይ ያለው አሉታዊ ተጽዕኖ የጎላ ነው። ከዛም በተሞላ ግን በደስታ የሚሞላ፣ በብሩህ በበጎ አስተሳሰብ የሚሞላ፣ በበጎ በጎውን ቀና ቀናውን ስለሚያስብ የሚከተለውም ሰላም፣ ፍቅር፣ ስኬት፣ እድገት ስለሆነ በዚህ አኳያ የሚመጡት ነገሮች ሁሉ አካል ይዳብራል፣ ይለመልማል፣ አይምሮን ፏፏ ይላል፣ ሀሳብ ያፈልቃል። እና በዚህ አይነት ስለዚህ አሉታዊ አስተሳሰብ የጤና ችግር ያመጣል። አንደኛው ጭንቀት ነው። ከዛ በኋላ የምግብ መቀነስ፣ ከዛም ደግሞ ለተለያዩ በሽታዎች በቀላሉ የመጋለጥ ማለት ነው።
በዛ ተቃራኒ አዎንታዊ ግን ጤናማነትን፣ ብሩህነትን፣ ከሱስ የራቀ ህይወት፣ ደስተኛ የሆነ ህይወት፣ በሚሰራው በሚያደርገው ነገር በራሱ የመተማመን ስሜት ያለው ህይወት እና ለተለያዩ በሽታዎች አለመጋለጥ፣ ህመሞቹ ሲገጥሙትም ደግሞ እድናለሁ፣ ይሻለኛል፣ እፈወሳለሁ የሚል በመሆኑ ጤናማነቱ የጎላ
ጤናማነትን ነው። አዎ። ከሱስ የራቀ ጤናማ ያደርጋል። አዎ፣ ጤናማነቱ አንደኛ ከሰው ልጆች ሰዎች ጋር የሚኖረን ግንኙነት መስተጋብር ጤናማ ያደርገዋል።
እሱ ደስታ ይፈጥራል።
አስተሳሰባችንን ጤናማ ያደርገዋል። አካላችንን ሁሉ ስራችንን ሁሉ ጤናማ ያደርገዋል እና ስራችንን ሁሉ ጤናማ ያደርገዋል ማለት ነው። ጤንነት ስንል ያው የሰውነት የአካል ጤንነት ብቻ ሳይሆን ሁሉንም ነገር ማለት እንቅስቃሴዎቻችን ሁሉ ጤናማ ያደርገዋል ማለት ነው።
እውነት ነው። እውነት ነው። አንድ ነገር ትዝ አለኝ። ለምሳሌ ዝናብ ሲዘንብ በጣም የሚከፋቸው የሚበሳጩ፣ በቃ ዝናቡ በአሉታዊ የሚያስቡት ሊኖር ይችላል። በተቃራኒው ደግሞ ጎሽ እንዴት ደስ ይላል የሚለው ከተፈጥሮ ጋር ነው።
ያው አዎ
አንዳንዴ ራሳችን ለምሳሌ ሲነጋ ደግሞ ነጋ የሚለዋል።
ያ ነው፣ ያ ነው፣ አዎ። ደግሞ ነጋ።
ሲነጋ ግን እኮ ደስ ይላል።
ደስ ይላል። አዎ፣ ብርሃን ማየቱ።
ያ ጨለማ ተወግዶ ፀሐይ ስትወጣ ራሱ ብርሃኑ ያ ሌሊት አልፎ ግርማ ሌሊቱ አልፎ ብርሃን እና አሁንም አሉታዊ የየዕለት ጉዳይ ላይ በዝናብም መበሳጨት፣ በፀሐዩ መበሳጨት፣ ሲመሽም መበሳጨት ይሆን።
ያ ነው ያ ነው። አዎ።
ወደ አዎንታዊ ስንመጣ ግን ራሱ ኑሮን መውደድ ይኖራል ማለት ነው። ኑሯችን እንወደዋለን ማለት ነው።
ልክ ነው። በትክክል አስተሳሰብን ብያለሁ እኮ። በአጠቃላይ እንደው ባጭሩ ስንገልጸው አስተሳሰብን፣ ክስተቶችን፣ ሁኔታዎችን፣ ሌሎች ሰዎችን ሁሉንም ነገር በበጎ በቀና በመልካም አስተሳሰብ መቅረብ፣ መመልከት፣ ለነሱ በእንግሊዝኛው positive attitude፣ አዎ፣ ቀና ወይም መልካም በጎ ዝንባሌ፣ በጎ አመለካከት እና ክስተቶችንም ይጨምራል ማለት ነው። የመምሸቱ የመንጋቱ ምሽት ላይ ደስ ይላል እኮ የጨረቃዋ መፍካት፣ የከዋክብት መስረጽ፣ በጨለማው ድቅድቅ ፉ ብሎ ማየቱ፣ የዝናብ አወዳደቅ ራሱ ከውበት ነው። እዛ ደግሞ የምንበላውን የምንጠጣውን የሚያፈራልን ነው፣ መልካም ነው እና ይሄን ማየት ነው።
ወደ ሃይማኖት ስንመጣ የእምነት ውጤት ነው። አንድ መጽሐፍ ላይ ያየሁት ፍጹም እምነት ነው፣ የእምነት ውጤት ነው፣ የማመን መገለጫ ነው። ሲመሽ ሲነጋ እግዚአብሔርን ማመስገን የማመን ውጤት ነው። ክረምትና በጋ ሲፈራረቅ ተመስገን የእግዚአብሔርን ኃያልነት፣ ገናናነት፣ የቸርነቱ መገለጫ መሆኑን የማመን፣ እግዚአብሔርን የማመን በቃሉ የመታመን መገለጫ ነው። በሌላ በሕይወት ውስጥም ለምሳሌ ሕዝበ እስራኤልን ብናነሳ በኦሪት ዘጸአት ምዕራፍ 14 ላይ ከግብጽ ባርነት ሲወጡ በበረሃ ላይ ሳሉ እግዚአብሔር አምላክ ቃል ገባላቸው፣ ፈርዖንን ዳግመኛ አታዩትም ብሏቸዋል። ሆኖም ግን ከፊት ለፊታቸው ባህር ስላዩ ከኋላቸው ፈርዖን እየመጣ ስለሆነ ጠቅላላ ሕዝቡ በንግግራችን መሰረት ከሆነ አሉታዊ አስተሳሰብ አሰበ። በቃ ልንጠፋ ነው፣ ልንሞት ነው፣ ልናልቅ ነው፣ እንደው ያው የግብጽ ባርነት ይሻለን ነበር ማለት ጀመረ። እንደ ሙሴ ያለው የእግዚአብሔርን ቃል ፍጹም የተናገረውን የማያስቀር አምላክ መሆኑን ያመነ ታላቁ ነቢይ ሙሴ ግን ዝም በሉ፣ የእግዚአብሔርን ማዳን ታያላችሁ፣ እግዚአብሔር ስለ እናንተ ይዋጋል ነው ያለው። ይሄ ማለት ነው እምነት እንግዲህ አሁን ቀናውን ማሰብ ተናግሯል፣ አድናቸዋለሁ ያለን አምላክ ያድነናል። አሁን የሰሙት ወይም ደግሞ የተገለጸላቸው እኩል ሆኖ ሳለ ሆኖም ግን በአሉታዊ አይ አንድንም፣ መጥፋታችን ነው፣ ማለቃችን ነው ማለት ጥርጣሬ ነው። እንደ ሙሴ ደግሞ እግዚአብሔር ያድነናል። በጣም የሚገርመው አዎንታዊ አስተሳሰብ እዚህ ላይ እንዲጨምሩ ብትፈልገው ችግር ውስጥም ቀና ያደርጋል ማለት ነው።
በችግር ውስጥ ሆኖ
አሁን እኮ ሙሴ ችግር ውስጥ ነው፣ ባህር እያየ እግዚአብሔር ግን ያደርገዋል። የሚሳነው ነገር የለም። አብርሃም እግዚአብሔር በግ እንደሚያዘጋጅ ቀድሞ የተለየ ነገር አልነገረውም። ግን ይስሐቅን ለመሰዋት ሲጓዝ ልጁ ይስሐቅ ሲጠይቀው እግዚአብሔር በጉን ያዘጋጃል። እዛ ጋር በግ የለም፣ ግን እግዚአብሔር ያዘጋጃል። ይሄ እምነት ነው እና ከመምህራኑ እንደተረዳሁት አዎንታዊ አስተሳሰብ የጽኑ እምነት መግለጫ ነው። እንደ ቅዱሳን ነቢያት፣ እንደ ቅዱሳን ሐዋርያት፣ እንደ ቅዱሳን አባቶቻችን እግዚአብሔር ያደርጋል፣ የሚሳነው ነገር የለም፣ ብንታመም ይፈውሰኛል። የንስሐ ውጤት አሁን ከልባቸው አምነው ንስሐ እየገቡ ስጋው ደግሞ እንደሚቀበሉት ምእመናን ኃጢአቴ ይደመሰሳል፣ ለንጽህና በቃለሁ፣ በእግዚአብሔር ፊት ንጹሕ ልጁ እሆናለሁ ማለት እኮ አዎንታዊ አስተሳሰብ ለጽድቅ ያበቃል፣ ለስጋው ደግሞ ሕይወት እናም ለሃይማኖት ግብ በእምነት ለምናገኘው መንፈሳዊ ሕይወት እና ጥቅሙ ላይ እዚህ ላይ የሚጨምርበት አለ።
ልክ ነው። በአዎንታዊ አስተሳሰብ የተገነባ ስብዕና በሰላማዊ ጊዜ ብቻ አይደለም። ይሄ የአዎንታዊ አስተሳሰቡን ኃይል የሚጠቀምበት ማለት ነው። በችግርም ጊዜ ይሄ ነው። የይሁዳንም እኮ ማምጣት እንችላለን እዚህ ጋር በአዎንታዊ የተገነባ ውስጡ ቢሆን ኖሮ ወደ ንስሐው ሄዶ የመነሳት
የሸለዋ ዛፍም ነፍስን ከንስሐ ግባ ስትለው በተመለሰ ነበር።
አዎ፣ የዚህ አይነት እንትን አለውና
አሉታዊ ስላሰበ በቃ ምሕረት አላገኝም አንድም ክብር ይግባውና መሐሪ አምላክ መድኃኔዓለም ኢየሱስ ክርስቶስን የእርሱን ባህሪ የእርሱን ቸርነት መረዳት አልቻለም ማለት ነው። ስለዚህ እንዳሉት ወደ ሞት አዘነበለ። ሞቱ ጸዋግ ለኃጥእ እንደሚል የኃጥእ ሞቱ የከፋ ነው እንደሚል በጎ አለማሰብ በራሱ ታንቆ የከፋ ሞት እንዲሞት።
አዎ፣ የይሁዳ ትንቢቱም እንዳለ ሆኖ ያንን ክስተቱ ራሱ ይሄ የሽቱ ራሱ የመፍሰስን በአሉታዊ እኮ ነው የቀረበው። አሉታዊ ነው። አሉታዊው አድጎ አድጎ እንግዲህ እያለ ነው ሄደው እና የዛ አይነት
ተመንዝሮ ለድሆች ቢሰጥ እንደዚህ ያለው
የሚለው በአሉታዊ ነው፣ በአዎንታዊ አይደለም የቀረበው። አስተሳሰቡ ራሱ ነው። የልብን የሚያውቅ የሚመረምር አምላክ ደግሞ ያውቀዋል የተነሳበትን ማለት ነው። በአዎንታዊ የተነሳ የቀረበው በቅን በበጎ አመለካከት ቢቀርበው ኖሮ ክስተቱን ይሄ ሁሉ አይመጣም። እና ሌላው ያው ቅድም እንዳሉትም የአዎንታዊ አስተሳሰብ በችግር ውስጥም ጊዜ ይሄ ችግር አልፎ ነገ ፀሐይ ትወጣልኛለች የተወሰነው እንትን በትዕግስት ማለት እኮ በትዕግስት እና ያ የቅድሙም ራሱ እኮ ትልቅ ነገር እኮ ነው፣ ፈተናም ነው። የመልስ አለመመለሱ እኮ መያዙ ከዚህ በፊትም ተጭበርብሮ ሁለት ጊዜ ሶስት ቢሆንም አሁንም እንደ እንትን ነው፣ ግን ያልፋል። የሚያልፈው ግን በአዎንታዊ አስተሳሰብ በበጎ በቅን በመቅረብና ነገሮችን በመፍታት ሲቻል ነው።
አዎ እንደውም ምን አስታውስ በክፉ የመጡ ነገሮችን ሁሉ በቀና አይቶ ደስታን መልካም ውጤትን የማግኘት ነገርም አለ። አንድ ታሪክ አለ ማለት በሙሉ ታሪኩን አሁን ማንሳት ባንችልም ጊዜ ባይኖርም ለማስታወስ ያህል ግን አንድ ቅዱስ አባት በቅዱሳት መጻሕፍት ከተመዘገቡ ቤተክርስቲያናችን አብነትነታቸው ከሚነገር ቅዱስ አባት ሌሎችም ብዙ አሉ። ብዙ ጊዜ የሚነገረው 13 ሆነው ወንበዴዎች መጡባቸው። እነዛ ሰዎች ሊዘርፏቸው ነው የመጡት። ዳሳቸውን ወይም ያቺ ጎጇቸውን የከበቡት እኛ መነኩሴ በረሃ ላይ ምን ይሰራል ብሎ ለመዝረፍ ነው፣ ለክፉ ነው የመጡት። እርሳቸው ግን ቆጠሯቸው። ሲቆጥሯቸው 13 ናቸው። አሁን አዎንታዊ አስተሳሰብ ማለት ይመስለኛል ያሰቡት ሊዘርፉኝ ነው፣ ሊገሉኝ ነው፣ የመጡበትን ዓላማ አይደለም ቀይረው ይሄንን በመንፈስ ቅዱስ የተቃኙ ናቸውና 12ቱ የሐዋርያት ምሳሌ፣ አንዱ የጌታ ምሳሌ ብለው እንዲያውም እነዚያን በቅድስና በመልካም ነገር
ይሄ ነው እኮ ቀረቡ ማለት ነው። አዎ አጥቧቸው።
እግራቸውን አጠቡ እነዚያም ለዘረፋ የመጡ ሰዎች በእኛ አባት ሕይወት ተምረው በቀና አስተሳሰባቸው፣ በቅድስናቸው፣ በትህትናቸው ተምረው ወደ መንፈሳዊ ኑሮ እንደመጡ መጽሐፍት ይመሰክራል።
ፍቅር ነው። የአዎንታዊ አስተሳሰብ ትልቅ ፍቅር ነው።
እንዲህ ናቸው የኛ አባቶች፣ እንዲህ ናቸው ቅዱሳኑ፣ እንዲህ ናቸው ቅዱሳት መጽሐፍ የሚያስተምሩን። እንኳን አይደለም በጎ ለበጎ፣ መልካም ለመልካም፣ አልጋ በአልጋ
የሆነውን ነገር አይደለም። በእንዲህ አይነት ሁኔታ ውስጥ ራሱ በአዎንታዊ አስተሳሰብ ነገሮችን መቅረብ፣ optimism አዳብሮ positive attitude፣ አዎንታዊ አቀራረብ ዝንባሌ ካለን ነገሮችን ወደዚህ እናደርጋለን። ልጆቹም ፍቅር፣ ስኬት፣ እድገት፣ ልማት የመሳሰሉት ናቸው።
በመንፈሳዊ ደግሞ ጽድቅ፣ መንግስተ ሰማያትን መውረስ። መልካም፣ እንቀጥላለን። ተመልካቾቻችን፣ የምትከታተሉት ምክረ ካህን የተሰኘ መርሃ ግብራችን ሲሆን ዛሬ ስለ አዎንታዊ አስተሳሰብ ለእናንተ መልእክት እያደረስን እንገኛለን። እንግዳዬ ዲያቆን ጋዜጠኛ ሽፈራው ታደሰ ይባላሉ። በዚህና በተያያዥነት ባላቸው የተለያዩ ዘርፈ ብዙ ሙያዎች ላይም ራሳቸውን በትምህርት አዘጋጅተው በተለያዩ ኮሌጆችም በማስተማር ሂደት ላይም የሚገኙ ወንድማችን ናቸው። እስቲ እንቀጥል መምህር፣ ወደ ማጠቃለያው እንሂድና አዎንታዊ አስተሳሰብን በዓለማዊ ኑሮ ለስኬት፣ በዓለማዊ ስንል በዓለም ውስጥ ስንኖር ለስኬት፣ ለውጤት፣ ለጤና አስፈላጊ ነው፣ እናዳብረው፣ መምህራንም የሕክምና ባለሙያዎችም ይመክሩናል ነው። በመንፈሳዊ ደግሞ ጽድቅ ነው ነው። ለመሆኑ እንዴት ይዳብር? አዎንታዊ አስተሳሰብን እያዳበርን ከአሉታዊ አስተሳሰብ የምንርቅበት ነገሮች ምንድን ናቸው?
አዎ፣ እኔ ማስመር የምፈልገው እንደው ወቅታዊም ነው። ዛሬ የሀሳብ ልዩነቶች አሉ፣ ሀሳቦች አሉ። የተለያዩ ሀሳቦችን የምንቀርብባቸው መንገዶች እንዴት ነው ነው አዎንታዊ አስተሳሰብ ያው እና ሀሳብ ያው ቅድም ነግሬያቸዋለሁ። ክስተቶችን፣ ሁኔታዎችን፣ ነገሮችን የምንቀርብበት እና በተለይ ይሄ የአዎንታዊ አስተሳሰብ ሁነኛ ልጅ ሰላም የሚባለው ነው። ሰላም ሰላም ነው። በየትኛውም ክስተት በተለይ በሰዎች ላይ ባለው መስተጋብር የዕለት የዕለት ኑሮ ግንኙነታችን ውስጥ የሚፈጠር ችግር ሊኖር ይችላል። የሀሳብ የክስተቶችም እነዛን ክስተቶች የምናይበትና የምንቀርብበት መንገድ አዎንታዊ አስተሳሰብ ነው። አዎንታዊ አስተሳሰብ የቀና በበጎ ማየት ማለት ነው እና በዚህ አይነት ነው የሚዳብሩበትን መንገዶች ናቸው። አዎ፣ እንግዲህ የሰው ልጅ ያው ምሁራኖቹም የሚሉት በዚህ በሳይንሱ የሰው ልጅ it's product of nature plus nurture ነው። Nature የተፈጥሮና የውልደት ውጤት ነው። በተፈጥሮው የሚያዳብረው ይዞት የሚወጣው የሚኖረው ባህሪ ይኖራል፣ ጠባይ ይኖራል። ሁለተኛ ደግሞ በቤተሰብ፣ በአካባቢ፣ በሚሄድበት፣ በትምህርት ቤት በሚንቀሳቀስበት አካባቢ የ nurture ጉዳይ የሚያድግበት ማለት ነው። ማህበረሰቡ ውስጥ አስተዳደጉ ነው። ስለዚህ የተፈጥሮና የአስተዳደግ ውጤት ነው የሰው ልጅ ውጤት ነው ይላሉ እና በውልደትም ይሁን ባደገበትም ይሁን በአሉታዊ አስተሳሰብ እየተገነባ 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 በዛ ውስጥ የሚኖር ሰው ሊኖር ይችላል። በአዎንታዊ አስተሳሰብ ደግሞ የሚኖር አለ። ከእለት ወደ እለት እያሳደገው እያሳደገው ይሄ እድገቱን የሚሄዳል እና አዎንታዊ አስተሳሰብ ሊለማመዱት፣ ሊያዳብሩት፣ ባለቤትነት የራስ የሚያደርጉት ሁኔታ ነው እና ከጊዜ በኋላ ይዳብራል። በተለያዩ በትንሽ ይጀመርና ቀስ እያለ እያለ ይደጋል። ምንድነው ማለት ነው? አንደኛ የማይለወጥ አይደለም።
የማይለወጥ አይደለም።
አዎ።
ለምሳሌ መሞት፣ መራብ፣ መጠማት ባህሪያችን ነው። በሂደት ውስጥም በተፈጥሮ ውስጥም ያለ ነው፣ አይለወጥ ነው። ይህ ግን ጠባይ ነው ማለት አሉታዊ ከሆንኩኝ በአስተዳደጌ በተለያየ ጉዳይ በሂደት ግን ከጎበዝኩ አዎንታዊ መሆን ይችላል።
ጠባይ ነው ማለት ነው። በውስጥ አዎንታዊ መሆን ይችላል ማለት ነው።
ማይለወጥበት
አዎ፣ በውስጥ አዎ፣ አዎንታዊ አሁን እሳትም እንግዲህ በውስጣችን የሚፈሰው የሀሳብ ጅረት ነው። ውስጣችን የምንናገረው ቃል ነው። ውስጣችን የምንከስተው ምስል ነው። መጀመሪያ ከመውጣቱ በፊት ማለት ስለዚህ ያንን የሀሳብ ጅረት መቆጣጠር ይቻላል። ወደ አሉታዊ የሚያመራበትን በተቻለ መጠን ይቆጣጠር ወደ አዎንታዊ፣ አዎ፣ ጅረቱ ፍሰቱን ራሳችንም ስንናገር ንግግር እኮ ነው። በቃ ይቻላል፣ እችላለሁ፣ አደርጋለሁ፣ ይሄ በእንደዚህ አይነት መልክ የበጎውን አመለካከት ማለት ነው እና ጅረቱን የሀሳብ ጅረቱን መቆጣጠር፣ ራሳችንን በበጎ ማናገር መለማመድ ይቻላል ማለት ና በልምምድ ይመጣል። እየተቆጣጠረ ራሳችንን እያሳጀ እንደውም የሚሰጠው በውጪዎቹ positive thinking and self management አብሮ የሚሄድ ነው። Positive thinking and self management፣ self ራስን መቆጣጠር፣ ራስን መግዛት ማለት ነው። አዎ፣ manage ማድረግ እና ከ positive thinking አብሮ ነው የሚሰጠው። የዛሬ ስንት ዓመት እንደውም አንድ በዚህ ላይ ምሁር መታ ነበር።
እንዲህ የዛሬ በጣም እኔ በሁለተኛ ደረጃ ትምህርት ቤት እያለሁ ነው እና የእንግሊዝኛ ቋንቋ ተናጋሪ ናት። በነበረው የኢትዮጵያ ሬዲዮ የእንግሊዝኛው አገልግሎት ላይ እንግዳ ሆና ቀርባ ነበር እና ከዛ በኋላም የተለያዩ ምሁሮችን በዚህ ላይ የሚጽፉትን ጽሁፎች ስከታተል ምናምን አብሮ የሚሄድ ነው። ራስን መግዛት፣ አዎንታዊ አስተሳሰብና ራስን መግዛት፣ ራስን ማስተዳደር፣ self management እንግዲህ ይሄ ነው እና self control አብሮ ይሄዳል ማለት ነው። እና ይሄ አሉታዊ ጅረቱን፣ አሉታዊ አስተሳሰቡን፣ የከፋውን ጠማማነቱን እያቃኑ በበጎ በበጎ እየቀየሩ ሊለማመዱት የሚችሉ ነው። እንዴት ይለማመዳሉ? ያው አንደኛ የሰው ልጅ የተሰጠው ነው አይምሮ። አዎ፣ ግራና ቀኙን ክፉን ደጉን ያመዛዝናል። ሁለተኛ በበጎ በበጎ አስተሳሰብ ላይ የሚኖሩ ሰዎች ላይ፣ የህይወታቸው ላይ እነሱ ላይ ትኩረት ማድረግ፣ የእነሱን አብነት አርአያነት መውሰድ፣ የሃይማኖት አባቶች፣ የሃይማኖት መምህራን፣ አዎ፣ በሃይማኖት ጸንተው መልካም መልካም እነሱ ላይ ትኩረት ማድረግ የበጎ አስተሳሰብ ናቸው፣ የበጎ ምንጭ ናቸው።
ለምሳሌ አሁን ያሉት ሁለት ነገር ከመጽሐፍ ቅዱሳችን በይበልጥም ከቅዱስ ጳውሎስ ትምህርት ጋር ይዛመዳል። ለበጎ አስተሳሰብ ራስን መግዛት አስተዋጽኦ እንደሚያደርግ ሁሉ ቅዱስ ጳውሎስም ለመንፈስ ፍሬዎች ለበጎነት ሁሉ ራስን መግዛት ብሎ ገላትያ ምዕራፍ 5 ላይ ራስን መግዛት ለበጎነት ለመልካም ነገር ሁሉ ምንጭ እንደሆነ ነግሮናል። ሌላው ደግሞ መልካም ያደረጉ በጎ አስተሳሰብ ያላቸውን ከነሱ መማር የሚለውን ደግሞ ለምሳሌ ተዘከሩ መኳንንቲክሙ እንዳለው ቅዱስ ጳውሎስ ዋኖቻችሁን ተመልከቱ በእምነትም ምሰሏቸው እንዳለው ሁሉ እንደ ቅድሙ አይነት ቅዱሳኑ ጻድቃን ከአራዊት ጋር ግን በሰላም ኖረዋል። ሰዎችን የሚተናኮሉ እንስሳትን እየገዙ ኖረዋል፣ እያዘዙ ኖረዋል። ስለዚህ ከቀና ምልከታቸው የተነሳ ለቅድስና በቅተው የሰው ልጅ መኖር ከማይችለው ጋር ኖረዋል። እናም እንደነዚህ ያሉ የቅዱሳንን ሕይወት መመልከት በራሱ ቀናውን፣ በጎውን፣ ይቻላል፣ በእምነት ይደረሳል የሚለውን ነገር እንደሚያዳብር ከቤተ ክርስቲያን እይታ አንጻር እንረዳዋል። እና በሳይንሱ ያነሱት እንዲሁም ለቤተ ክርስቲያን አስተምህሮ ቀረቤታ ያለው እንደሆነ ነው የተረዳሁት። እርስዎ በጻፉት ላይም አንድ ሁለት ሀሳብ አግኝቼ ነበር። ለምሳሌ ጥሩ ጥሩ ነገር ማሰብ፣ በቃ ሲነጋም ጥሩ ማሰብ፣ ሲመሽም ጥሩ ማሰብ፣ አይምሯችንን ጥሩ ጥሩ ነገር የምንወደውን ያለንን ነገር ለምሳሌ ገንዘብ ባይኖረን ጤና ካለን በጤናችን ደስተኛ መሆን፣ ጥሩ ጥሩ ማሰብ፣ በዚህ ጤና ነገ ስኬታማ ሆናለሁ፣ ውጤታማ ሆናለሁ የመሳሰለው መጽሐፎች ውስጥ እና ሌላው ያለንን ነገር መገንዘብ ራሱ ባለን ነገር ደስተኛ ለመሆን ያለን ነገር መገንዘብ፣ ጤና ካለን ተመስገን፣ ቤተሰብ አለን፣ ጓደኞች አሉን፣ በቃ አካባቢያችን ራሱ ያንን ማድነቅ፣ መገንዘብ፣ ዋጋ መስጠት ለአዎንታዊ አስተሳሰብ እንደሚጠቅም በእርስዎ መጽሐፍ ላይ አይቻለሁ። እስኪ ቢጨምሩበት።
አዎ፣ እንትን ይሄ እኔ ብዙ ኢአማንያን ማለት በፈጣሪ ሕልውና ራሱ ማያምኑ ሰዎች በተለያየ ሀገር በተዘወርኩበትም ሁኔታ ገጥሞኛል እና አንደኛው እንደውም እዚህ ኢትዮጵያ ውስጥ መጥቶ ስናወራ ትጸልያለህ ወይ ያልኩት ጠዋት ጠዋት፣ አዎ እጸልያለሁ አለኝ። ምን ብለህ ነው የምትጸልየው ስል ይሄ አሁን እርስዎ ያሉትን ነው ያለኝ። መሳካትን የመሳካት ምኞቱ ማለት መሳካት አደርገዋለሁ፣ ይሆንልኛል፣ እንዲህ ነው ራሱን ነው አሁን የተናገሩትን ነው ያለው እና የራስን በአዎንታዊ አስተሳሰብ የመሙላት፣ በኃይል የመሙላት፣ ያንን የአዎንታዊ አስተሳሰባዊ ውጤት የሚያመጣውን ኃይል መሙላት ነው ያለልኝ እና
እንግዲህ ኢአማኒ ነው ግን ስለ መልካም ነገር በማሰብ ስኬት ለማምጣት ይጥራል።
ስኬት አዎ።
ለአማንያን ደግሞ ቅርብ ነው ይሄ ጉዳይ።
አዎ፣ አደርገዋለሁ፣ እችለዋለሁ፣ ቀኑ ብሩህ ነው። ይሄ ነው እኮ ብሩሃዊነት፣ optimism እኮ ነው። Optimism ማለት optimist ነው ማለት ነው። አዎ፣ ብሩሃዊነት ነው እና ብሩህ ነው እና ራሱን በዚህ መግራት ነው እና ይሄን
ብርሃን ሲሉ ትዝ አለኝ። ኤፌሶን 5 ቁጥር 9 ላይ ቅዱስ ጳውሎስ ስለ በጎነት ነው አሁን ስለ በጎ አስተሳሰብ ሲናገር በጌታ ብርሃን ናችሁ ይልና የተጠመቁትን ክርስቲያኖችን ይልና የብርሃኑ ፍሬም ይላል። የብሩህነት የብርሃኑ ፍሬ ይኸው አንድም ብርሃን የተባለው መድኃኔዓለም ኢየሱስ ክርስቶስ የክርስትና ሕይወትን በእርሱ ስም መጠራትን ክርስቲያን መባልን ነውና ምን ይላል? የብርሃኑ ፍሬም ይላል፣ የክርስቲያንነት ፍሬ በብርሃናዊ ሕይወት የመኖር ፍሬም በጽድቅና በበጎነት መመላለስ ነው ይላል።
ይሄ ነው።
በቃ የበጎ ማሰብ ቅድም ያለውን መልካም ነው እና ይሄ አሁን አስተሳሰብ እስቲ ከመጽሐፍ ከመንፈሳዊዎቹ አንጻር እንደዚሁ ከአንዳንድ ጽሁፎች ላይ እንዲጨምሩበት፣ ለምሳሌ ለማዳበር አንድ ሰው እረፍትና መረጋጋት ማድረግ ቆም ብሎ እንዲያስብ፣ ስለ ራሱ እንዲያስብ ያደርገዋል የሚል አይቻለሁ። እረፍት ማድረግ በመባከን ውስጥ፣ በመዋከብ ውስጥ ብዙ ጊዜ ሊከብድ ይችላል።
ሊከብድ ይችላል። አዎ።
እረፍት ማድረግ፣ ለራስ ጊዜ መስጠት፣ ሌላው ተመስጦ በመንፈሳዊ፣ በጸሎት፣ በሱባኤ በመሳሰለው አባቶቻችን ይመክሩን ነው።
ተመስጦ ማለት
በማህበራዊ ኑሯችን ውስጥም ግን ራስን ለመጠየቅ ማን ነኝ፣ የት ነኝ፣ ምን እየሰራው ነው፣ የት መድረስ አለብኝ፣ ተመስጦ ብዙ ጊዜ ለአዎንታዊ አስተሳሰብ እንደሚረዳ፣ ከሱስ መራቅ፣ ሱስ ውስጥ ሆነው ለሆነ ነገር ተገዢ ሆነው አዎንታዊ አስተሳሰብ ይዳብራል ተብሎ አይታሰብም።
ከሱስ መራቅ አለ።
ስለዚህ ከሱስ መራቅ፣ ሌላው ደግሞ እንደዚህ ስፖርታዊ ነገሮች የመሳሰለው ሲጨምሩበት
ማዘውተር እዛው ላይም ደግሞ አሁን ቅድም የተናገርኳትም የውጮቹ የሚሉት በእንግሊዝኛው ቋንቋ positive thinking ን ከ self management ጋር አብረው ነው የሚወስዱት። Positive thinking and self management፣ self control፣ ይሄ ራስን ተመስጦ፣ አዎ፣ መረጋጋትን፣ አዎ፣ እንዴት ነው manage ራሳችንን እንዴት ነው የምንገዛው፣ ራሳችንን እንዴት ነው የምናስተዳድረው፣ መቆም ያስፈልጋል፣ manage ያስፈልጋል ማለት እና ጅረቱን ይሄ ሀሳብ ጅረቱን ለመግታት ነው እንግዲህ መረጋጋት። ተመስጦም እንደዚሁ በጎ ማን ነው መጥፎ መጥፎ በሚፈስበት ጋር ያዝ ለማድረግ ማለት ነው እና መረጋጋት ከፍተኛ እንትን ነውና ይሄ self management የምትለዋ በውስጡ በጣም ስትተነትን ከፍተኛ።
አንድ ታሪክ ላስታውስና ከማህበራዊ አንጻር ምሳሌ ሀሳብ ይሰጡበት ይሆናል። በኦሪት ዘኍልቍ ምዕራፍ 14 ላይ የምድረ ርስት ጉዳይ ነው። አሁን አሉታዊና አዎንታዊ የታየ ነገር አለ እዚህ ታሪክ ላይ። ሰፊውን ነገር ለተመልካቾቻችን እንተወውና በኦሪት ዘኍልቍ ምዕራፍ 14 ላይ እንግዲህ 10ሩ ሰላዮች negative ወይም አሉታዊ ነገር ነው ይዘው የመጡት። አይቻልም፣ አይሆንም፣ ሊሰልሉ የሄዱት ማለት ነው። ኃይለኞች ናቸው፣ ከባዶች ናቸው፣ ክፉዎች ናቸው፣ እዛ ያሉት እንዲህ ናቸው ብለው በጣም ተቃራኒና በቃ የአይቻልም ስሜት ይዘው ነው የመጡት። ካሌብና ኢያሱን ስናያቸው ግን ምድረ ርስት እግዚአብሔር ያገባናል፣ ያወርሰናል፣ ለእኛ ፈቅዶልናል፣ ይቻላል የሚሉ።
አዎንታዊ ነው፣
ስለዚህም እነዛ ባክነው ቀሩ። አዎንታዊ የሆነ ያሰቡት ኢያሱና ካሌብ ደግሞ እግዚአብሔር ለገባላቸው ቃል ኪዳን ፍጻሜ ለማየት በቁ ማለት ነው። በህይወት ውስጥ ይሄ ነው ማለት ነው። ስለዚህ አሁንም ይሄ አይቻልም፣ አይሆንልኝም፣ አይሳካልኝም የሚል ነገር እሱን ደጅ እየዘጉ ይሆናል፣ ይሳካል፣ እግዚአብሔር ይረዳኛል፣ ነገ ብንኖር ጌታ ቢፈቅድ ይህን እናደርጋለን በሉ አይደል?
ይሳካል፣
ቅዱስ ያዕቆብን በመጽሐፍ ቅዱስ እንዳለ እና
ራሳችን በአዎንታዊ አስተሳሰብ ስናንጽ ማለት ነው። ሌሎቹን ደግሞ ከውጭ ያለውን የላ ብጤያችንን ማለት ሰዎችን፣ ሌሎች ሰዎችን ሀሳባቸውን፣ ክስተቶችን፣ ሁኔታዎችን ስንቀርብ ልክ እንደዚሁ ማለት ነው። በበጎ በቀና በመልካም አስተሳሰብ ሲቃኝ ውስጥ ራሱ የሚፈሰው የሚፎለፎለው ጅረት በጣም ደስ የሚያሰኝ ነው። ከዛ የሚወጣው በቃል ይወጣል እኮ በኋላ በድርጊት ይገለጻል እኮ። አዎ፣ በቃልም ባይወጣ በድርጊት ይገለጻል። በአሉታዊ ያዳበረ በውስጡ የተንኮሻኮሸና የተጯጯኸ መጥፎ እንትን ሲወጣም በቃልም ኃይለኛ ነው፣ በአካልም ቃል ሳይሆን ደግሞ በአካልም ሲገለጽ አሁን ወንበር መምታት፣ እንትኑ መደብደብ፣ እንዲህ አይነት ነገሮች የዛ ውጤቶች ናቸው። በአሉታዊ የተሞላ እንትን ሲገነፍልም ያው ነው። ያ ውጤቱ ደግሞ ምንድን ነው ማለት ነው? ጸብ ነው፣ ክርክር ነው፣ ውድቀት ነው፣ ዝቅጠት ነው፣ ህመም ነው፣ በሽታ ነው። በዚህኛው ጋር ግን ስኬት አለ፣ ፍቅር አለ፣ ደስተኝነት፣ አዎ በጣም ደስ ይላል እኮ።
ደስተኝነት አለ፣ ፍቅር አለ፣ ፍቅር አለ። የሚገርም ነው። ምሳሌ ክብር ይግባውና መድኃኒታችን ኢየሱስ ክርስቶስ ስለ ሰው ልጆች ስለኛ ፍቅር ያን ሁሉ ሕማማተ መስቀል መከራ መስቀል ሲቀበል ያጥፋቸው እንዲያርጋቸው አላለም።
አዎ አዎ አሜን። አዎ
ክብር ይግባውና የሚያደርጉትን አያውቁምና ይቅር በላቸው።
አዎ ቀበላችሁ። አዎ
ከእርሱ የተማረው ቀዳሜ ሰማዕት ቅዱስ እስጢፋኖስም በድንጋይ እየወገሩት መከራ ውስጥም ሆኖ ግን የሚያደርጉትን አያውቁምና ይቅር በላቸው።
አዎ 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 ቀበላችሁ። አዎ
ቅድም ባሉት ላይ ነው። እንኳንስ አይደለም በመልካም የሚገጥሙንን ባልንጀሮቻችንን ወገኖቻችን ቀርቶ የተለያየ ነገር እንኳን ቢኖር ባያውቁት ነው፣ ድንገት ባይረዱት ነው።
ያንን አዎ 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 የይቅርታ ስሜት ነው በማስተዋል።
የይቅርታ ስሜት ማለት ነው። ከጌታችን ከቅዱሳኑ እንደምንማረው ሁሉ ይህ እንኳን በመንፈሳዊ ሕይወት በማህበራዊ ኑሯችንም ውጤታማ እንደሚያደርገን ነውና ዓላማችን።
አዎ አዎ
እስቲ እንደው ጠቅለል አድርገው አዎንታዊ አስተሳሰብን ማዳበር ይገባናል፣ ለማህበራዊ ኑሮም ለመንፈሳዊ ሕይወትም እንደው መሰረትነቱን ጠቃሚነቱን እንዲሁ ጠቅለል አድርገው የሚያስተላልፉ መልእክት።
እዚህ ላይ የሚሰመርበት እንትን ሁልጊዜ ማነሳው ከአዎንታዊ አስተሳሰብ ግንባታ ጋር አንድ ሰው በአዎንታዊ አስተሳሰብ ሲታነጽ ሲገነባ፣ በአዎንታዊ አስተሳሰብ ኑሮ ስብዕናውን ቃኝቶ ሲኖር እንደተናገርኩት አሸዋ ውስጥ ቀብሮ የዓለምን ክፉዋን መጥፎውን ሁሉ ነገር መርሳት ማለት አይደለም። ነገሩን በማስተዋል በመልካምነት በበጎነት ቀርቦ ያ የመጣውን ክፉ ሁኔታ ራሱ ወደ መልካምነት የመቀየር፣ አዎ። እና ይሄን ካደረግን ከተለማመድን ይኖራል ይሆናል። አንዳንድ ጊዜ መስዋዕትም የተወሰነ ይከፈላል እኮ፣ ግን በእርግጠኝነት የቀን ቅን ቅን ማለት ቅን ልቡና ያለው፣ መልካምነት ያለው፣ በጎነት የተሞላ ያ ኃይሉ ይሆናል። እውነትም አለው በውስጡ። እውነት ደግሞ ማን ነው ብሎ ጲላጦስ የጠየቀውን እውነት ምንድን ነው ነው ያለው አይደል? እና ያ እውነትነቱ ኃይል ይሆነዋል ማለት ነው። እውነት የሚመነጨው ከላይ ነው፣ ከፈጣሪ ነው። እና ይሄ ነው። ስለዚህ የዓለምን ክፉ መርሳት ሞኝ መሆን ጅላጅል መሆን ማለት አይደለም። በአዎንታዊ አስተሳሰብ አዎ፣ እንደ ርግብ የዋሆች አይደለ እንደ እባብ ብልሆች፣ ብልህነቱ እንዳለ ሆኖ ማለት ነው። በየዋህነቱ ስንኖር እኛ ራሳችንን ስብዕናችንን የምንቃኘው እንደ ክርስቲያን በዚህ አይነት ነው።
ቅዱሳኑን ልጠቁም እኔ እርስዎ ለሚሉት ነገር ሲናገሩ እኔ እንደ ቤተክርስቲያን ምን ይሉ ይሆን ከእኔ የተሻለ ብዙ መምህራን ብዙ ሊሉበት ይችላሉ። አሁን አንድ ነገር አስታወስኩ። ለምሳሌ እንደ ቅድስት ኢትዮጵያዊቷ ጻድቅ ክርስቶስ ሰምራ የጠላት ዲያብሎስን ክፋቱን ተንኮልን ሳታውቀው ቀርታ አይደለም፣ ግን ከቅንነት ከቅድስና የተነሳ ዲያብሎስን ማርልኝ አለችው።
ግሩም ምሳሌ ነው።
አሁንም ቅድም እንዳሉት ነው። በዚህ ዓለም ላይ በብልሃት በጥበብ መኖርን እንጂ ክፉ ነገር የለም፣ ወንጀለኛ የለም፣ ተንኮለኛ የለም፣ እንዲህ እንዲህ ማለት የሚጎዳ ነገር የለም ማለት አይደለም። በጎ አስተሳሰብ መቀየር ነው። ለምሳሌ አንበሳ ለዲያብሎስም ተመስሏል፣ ሞአ አንበሳም ደግሞ እንላለን።
ጌታ ተመስሏል።
የምንረዳበት መንገድና እኛ በቀና መንዘረ ነው የመጠቀም በቀና ሁኔታዎችን የማየት የሚል ስሜት ነው እና የቅዱስ ክርስቶስ ሰምራ ነው ለዛ ነው ያነሳሁት። ክፋቱን ታውቀዋለች፣ ግን ማረዋለች።
ማረዋለች። እና እዚህ ቅድም ያሰበ ማን ነው በአዎንታዊ አስተሳሰብ ሁነኛ ልጅ ነው የሚባለው፣ ሁነኛ ውጤት ነው የሚባለው ሰላም ነው። ብዙ ጊዜ ሰላማችን የምናጣው ከሰው ልጆች ጋር ያለን ፍቅር የሚሻክረው የሚበላሸው እንደው በጣም የከፋ የለውም እኮ መልካሙ ነገር እንደው smooth በሆነው ላይ ያቀራረብና የአመለካከት ጉዳይ ነው። እንግዲህ የአዎንታዊ አስተሳሰብ ዋናው ልጁ ማለት ፍሬው ሰላም ነው። ሰላም ነው። ሰላምን ያመጣል። በአዎንታዊ አስተሳሰብ የተገነባ ስብዕና ሰላም ይኖረዋል። እና ቅድም እንደተነጋገርነው ብዙ ጊዜ በችግርም ውስጥ ሆኖ እንኳን በአዎንታዊ አስተሳሰብ ከታነጹ ያንን ችግር ወደ መልካም ነገር መቀየር እንደሚቻል ወይም በሰላም ወይም ያለ ጥልቅ ወይም ያለ ትልቅ ችግርና ውስብስብ እንትን እንደምናልፍ እንደምንችል ነው። ዛሬ ዛሬ እየተከሰተ ያለው በእውነት እንደው አንዳንድ ጊዜ በጣም የከፋም ባይሆን የተደላደለ ባንለውም ግን ቆም ብለን ስናየው እንዲህ አይነት በጣም የከፋ ችግርም አይደለም። የአስተሳሰብ ልዩነት፣ ሰዎች እንዴት ነው የምናያቸው፣ አስተሳሰቦች እንዴት ነው የምንቀርበው፣ ክስተቶች እንዴት ነው የምናያቸው። ያም አካል ያም አካል ያም አካል እኮ ነገሮችን በአዎንታዊ በበጎ አስተሳሰብ በቀና አስተሳሰብ ቢቀርባቸው ቢያያቸው ውስጡን ቢመረምር፣ አዎ ነገሩ አንዳንድ ጊዜ ትንሽ ጠለቅ ያለ ፍልስፍና ምጥቀትም አስተሳሰብ ሊያስፈልግ ይችላል። ግን እንደው ባጭሩ ቀስ እያለን ብንለማመደው የሚፈጠር ነገር ሁሉ ሰላም ይሆናል፣ ሰላም ይሆናል። እና ሰላም የአዎንታዊ አስተሳሰብ ትልቁ ፍሬ ወይም ልጅ ነው።
አዎ ቅድም ባሉት ላይ ከራስ አልፎ ለሌላ ማስተማሪያ ሆኖ ይገኛል። ለምሳሌ በይበልጥም በቅዱሳት መጽሐፍት ስለ ቅዱሳን የሚነገረው ነገር እጅግ በጣም አስተማሪ ነው። በእውነት ከሕይወታቸውም ተማሩ የተባልነው ለዚያ እንደሆነ ነው ምናምነው። አንድ አባት ያስተማሩበትን መንገድ አሁን ሲናገሩ ያስታወስኩት አንድ የሚሰርቅ ሰው ቤታቸው ገባ። ከዚህ በኋላ የሚይዘውን ሁሉ የያዘ፣ ሰረቀ፣ ምን አለ፣ ሰባሰበ። ያው በሩን ገንጥሎ ድጋሚ የያዘውን ይዞ ወጣ። ሲነቁ ተሰርቋል። ዞር ሲሉ ግን አንድ ሸማ አለች፣ አንድ ኩታ ወይም ጋቢ ማለት ነው። አሁን ሌባው ማባረር ሳይሆን ሌባውን ፍለጋ ሄዱ።
ፍለጋ።
አዎ፣ እየሮጡ ሄዱ፣ እየሮጡ ደረሱብኝ፣ ያዙኝ ይላል እሱ። ቁም ቁም እየጮሁ ቁም አሉትና ደንግጧል። እንግዲህ እርሱ ይኸው እቺ ትቀርሃለች፣ እቺንም ጨምረው ውሰዳት አሉት። አሁን በህሊናው እኮ ይህን ሰው እጅግ በጣም ማረኩት። በቃ እሱ የሚጠብቀው ሌባ ነህ ተብሎ ሌላ ፍርድ ነው። እሳቸው ግን ይህችንም ውሰዳት
ሌብነትን ራሱ የቀረቡበት እንትን ነው እንግዲህ በአዎንታዊ ነው።
አስተማሩት። ያንን እስከዚህም ደርሰዋል ነው። አሁን በተመስጦ በመንፈሳዊ ቅኝት ሄደው እንደው ለክፉ የመጣውን ለበጎ እስከ መለወጥ ደርሰዋል። አሁንም የገዛ ወንድማችን የገዛ ወገናችን እንዲህ የተደረገውን አባብሰን ወደ ፍርድ ከመሄድ ይልቅ ከባቴ አበሳነት ነገሮች እንደ አባቶቻችን አድርገው አላደረጉም ብለው ይሟገቱላቸዋል። ግን ዞር አድርገው ደግሞ ይመክሯቸዋል፣ ይገስጿቸዋል።
ብዙ ጊዜ ደግሞ እንደዚህ የከፋም ሳይደርስ እኮ ነው። የከፋ ሳይደርስ ትንሿን ነገር በአሉታዊ አስተሳሰብ ብቻ ስለምንቀርበው አጋግለን ከፍተኛ የሆነው ወደ ሌላ ነገር
ጥቂቷን አባብሰን
ውጤቱን የከፋ እናደርገዋለን እንጂ ብዙዎቹ በቀላሉ አዎንታዊ አስተሳሰብ ላለው ላዳበረ ሰው በቀላሉ የሚፈቱ ናቸው። እና ባጭሩ እንደው ጠቅልል ለማድረግ አዎንታዊ አስተሳሰብ ነገሮችን፣ ክስተቶችን፣ ሀሳቦችን፣ ሰዎችን ራሱ ሁሉንም ነገር በበጎ በቀና በመልካምነት መቅረብ፣ ለእነርሱ በጎ ቀና መልካም አመለካከት መያዝ ይሄ ነው እንግዲህ። እና ይሄንንም ከያዝን ከጊዜ ወደ ጊዜ ባሉታዊ ብንገነባም ራሳችንን በማለማመድ ራሳችንን በመግራት በማሰልጠን ሀሳባችን በውስጣችን የሚፈሰውን ጅራት እየተቆጣጠርን ራሳችንን እየተገዛን መለማመድና ማሳደግ እንችላለን። ውጤቱም ሰላም ነው። ሰላም ከራሳችን ጋር በውስጣችን ሰላም ይንፎለፎላል። ስኬት ነው። ከሌሎችም ጋር ፍቅር፣ ለራሴም ፍቅር አለኝ፣ አከብራለሁ ራሴን እና ጤናማነት፣ ጤናማ አካል፣ ጤናማ አእምሮ፣ ጤናማ የሰዎች ግንኙነት፣ ጤናማ የስራ ወይም ነው ህይወት፣ ጤናማ ህይወት በአጠቃላይ እና እነዚህ ውጤቶቹ ናቸው።
ከመቋጨቱ በፊት ግን በመንፈሳዊ እይታ ደግሞ ማጠቃለያም ድንገት ካስፈለገው ማለት ለምሳሌ ማወቅ፣ ቃል እግዚአብሔርን ማወቅ፣ ስለ ቅዱሳን ማወቅ፣ መጽሐፍትን ማወቅ ራሱ በጎ አስተሳሰብን እንደሚያዳብር እንረዳለን። ለምሳሌ ናትናኤልን ቅድም ከቀረጻ በፊት እየተወያየንበት ነበርና ፊልጶስና ናትናኤል ወደ ጌታችን መድኃኒታችን ኢየሱስ ክርስቶስ የቀረቡበትን መንገድ ስናይ ፊልጶስ ባልንጀራው ናትናኤልን አስተዋወቀው፣ ስለ ጌታችን ነገረው፣ በናዝሬት ስለማደጉ። አሁን መጀመሪያ ያለማወቅ ውጤት ናትናኤል ለያየ።
በነገሩ ላይ የተሟላ እውቀት ስለሌለው ስለሚያውቅ
ደግሞ ከናዝሬት ደግ ሰው ይወጣልን ብሎ ጭፍን ፍረጃ፣
አሉታዊ ጭፍን pessimism ነው። አዎ፣ pessimism ጨለምተኛ።
በኋላ ግን መጣ አየው፣ ስለ እርሱም እንደሚያውቅ ከበለስ ዛፍ ስር አየው ብሎ ብዙ ምስጢር አለው። ሁሉን የሚያውቅ አምላክ የባህሪ አምላክ መሆኑን አወቀ፣ ተረዳ። ከዚያ በኋላ ከእርሱ ጋር እስከ 10 ሰዓት ዋሉ ይለናል ወንጌሉ። መተርጉማኑ ደግሞ የ10 ሰዓት እስከ ፍጹምነት ደረሱ፣ ሕይወታቸውን ሙሉ ለእርሱ ሰጡና ባለማወቅ ጊዜ የሰጠው ጭፍን የሆነ ወቀሳ ቀርቶ አሁን ግን ሐዋርያ ቅዱስ ከቅዱሳን ሐዋርያት አንዱ ሆነ ማለት ነው። ስለዚህ ራስን መለወጥ ይቻላል።
ይቻላል።
ከአሉታዊ ወደ አዎንታዊ በንስሐ ሕይወት፣ በቃለ እግዚአብሔር፣ በምክረ ካህን፣ በቤተክርስቲያን አገልግሎት ደካሞችን ወይም በምድር ላይ እንደው ሰነፎችን እያየን ስንፈን እንድንቀር ሳይሆን የሌሎችን ድካም ከግምት አስገብቶ መፍረድ ሳይሆን እኔም እኮ ነገ ዛሬ ደካማ ነኝ፣ ነገ መጎልበት እችላለሁ፣ ለሌሎች እተርፋለሁ። ሰዎች ባያውቁ ቢሳሳቱ በተለያየ ነገር በጠላት ዲያብሎስ ቢሰናከሉ ነው እንጂ ቢያውቁ ቢያስተውሉ እንደዚህ አይሆንም ብለው ቀናውን ለራስም ቀና ለሌሎችም ቀና ቢቻል ቅዱስ ጳውሎስ ደካሞች ኃይለኞች ደካሞችን ተሸከሙ እንዳለ ሁሉ በጸሎት በመንፈሳዊ በአዎንታዊ አስተሳሰብ በጎ የሆኑ በአሉታዊ አስተሳሰብ ደከም ያለውን እንዲሁም በጸሎት ማገዝ በምክር ማገዝ መሸከም ተሸከሙ እንደሚለው ይህንን የቅዱስ ጳውሎስን መልእክት ማጠቃለያ እናደርጋለን። እንግዲህ እጅግ በጣም ነው የማመሰግነው ዲያቆን ጋዜጠኛ ሽፈራው ታደሰ፣ እግዚአብሔር ያክብርልን። ተያያዥነት ባላቸው ርዕሰ ጉዳዮች ላይ በሌላም እንደሚያገለግሉን ተስፋ እናደርጋለን። ቃለ ሕይወት ያሰማልን።
አሜን። እኔም አመሰግናለሁ።
አሜን።
ያቆይልኝ። አሜን።
ተመልካቾቻችን፣ ስለ አዎንታዊ አስተሳሰብ በምክረ ካህን ላይ ወደ እናንተ ያደረስነውን የዛሬው መርሃ ግብር በዚህ ያበቃል። ሌሎቹን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መርሃ ግብሮች፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቴሌቪዥን መርሃ ግብሮች እየተከታተላችሁ እንድትቆዩ እየጋበዝኩ መልካም ጊዜ።